አማና ይሄንን ቪዲዮ ለአንድ ሰው እንኳን share አድርጉልኝ። ባረከላሁ ፊኩም። እናንተም በሰብር ስሙኝ ከቻላችሁ። በመጀመሪያ ሰላሙላህ አለይኩም ወረህመቱላህ። ምናልባት አላሁ ተባረከ ወተዓላ ለአንድ ሰው በምን ምክንያት፣ እንዴት፣ በየትኛው መንገድ የሂዳያ ምክንያት እንደሚያደርገን ስለማናውቅ ይሄንን ቪዲዮ እንኳን share በማድረግ ተባበሩኝ። ይሄንን ቪዲዮ ለመስራት ስወስን ሐቂቃ እኔ ከማናችሁም በላይ ሆኜ አይደለም፣ አፉ በሉኝ። አብሶ በእውቀት ጉዳይ ከሁሉም በታች መሆኔን አውቃለሁ። ላኪን በሰሞኑ አንድ ነገር ልቤን አቃጠለውና ተናግሬ ይውጣልኝ ብዬ አሰብኩኝ። እሱም ምንድን ነው? በእህታችን ወደ አኺራ ወደ ሄደችው በሙና ምክንያት ብዙዎቻችን አብሶ በቅርብ የምናውቃት አዝነናል፣ ልባችን ተሰብሯል። ላኪን ሁላችንም ወደዛው ነን፣ ምንም ማለት አንችልም። በዚህ ምክንያት አንድ ነገር ማለት ፈለግኩኝ። እኔ ስለ ወንዶች አይመለከተኝም። ለወንዶች ወንዶች ይምከሯቸው፣ ሴቶችን ነው ማለት የምፈልገው። እሱ ምንድን ነው? ብዙ እህቶች እዚህ social media ላይ በእሷ መሞት በጣም አዝነዋል። በጣም ልባቸው ተሰብሯል። ፎቶዋን እየለጠፉ፣ ቪዲዮዋን እየለጠፉ ማዘናቸውን እየገለጹ ነበረ። ደስ ይላል እኮ እህትነት፣ የሆነ ደስ ይላል ብቻ already። ላኪን አንዳንድ እህቶችን ቤታቸውን ገብቼ አየሁኝ። ምናልባት ይሄ ቤትም እኮ የኔም ጭምር ነው። እኔ አላህ ደብቆልኝ የእነሱ ፊት ለፊት ሆኖ ነው እንጂ ቤታቸውን ገብቼ ሳይ ወላሂ እነሱ ለሞተ ሰው የሚያለቅሱበት ሁኔታ ላይ አይደሉም። ምናልባት አልኳችሁ ከኔም ጭምር ነው። ግን እነሱ ሐቂቃ ለሞተ ሰው የሚያለቅሱበት ሁኔታ ላይ አይደሉም እህቶቼ። ለነሱ ራሱ የሚለቀስበት ሁኔታ ላይ ያሉ እህቶች ናቸው ብዙዎቹ። ቤታቸው ውስጥ ያለው ሙዚቃ፣ ቤታቸው ውስጥ ያለው መገላለጥ፣ ፎቶ ከፊት ከኋላ አስፓልት ላይ የሄደች እየተቀረጸች፣ አንዴ ጸጉሯን እየበተነች፣ አንዴ ከዚህ ጸጉሯን ወደዛ አድርጋ፣ አላሁ ሙስተዓን በስ አድርጋ የተነሳሳች ፎቶ ቤቷ ውስጥ እያለ በየትኛው ሞራል ነው ወደ አዛኙ፣ ወደ ከእናት በላይ ሩህሩህ ወደ ሆነው ጌታ ላይ ሄደችዋ እህት በምን ሞራል ነው የምናለቅሰው? ወላሂ ሐቂቃ ነው የምላችሁ። ምናልባት አላሁ ተባረከ ወተዓላ በሂክማው አንድን ሰው ማስተማር ስለፈለገ ነው ስንት ወንዝ አሻግሮ የሙናን መሞት እንድንሰማ ያደረገ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ብሏል? ለሰው ልጅ ከሞት በላይ መካሪ የለም ብሏል። ምናልባት አላሁ ተባረከ ወተዓላ በእሷ ሞት ዜና ውስጥ አንድን ሰው ማንቃት ስለፈለገ ነው። አንድ ሰው ለአንድ ሰው ደውል መሆን ስለፈለገ ነው። ላኪን እየነቃንበት ነው። ላኪን እየተመከርንበት ነው። ወላሂ እየተመከርንበት አይደለም። እኔ በሞተ ሰው መቅናት የሚቻል ቢሆን ኖሮ ወላሂ በሙና ቀናባት ነበር። ለአኑ ለምን እንደሆነ ታውቃላችሁ? ረሱል ዓለይሂ ሰላቱ ወሰላም ምን ብሏል? አላሁ ተባረከ ወተዓላ የሆነ ሰውን ሲወድ በሰዎች ያስወድዳቸዋል ብሏል። ስለዚህ ተመልከቱ ሙና ዛሬ social media ውን እንዴት እንደተቆጣጠረች ሞታ ትልቁ፣ ትንሹ፣ አዋቂው፣ አላዋቂው፣ የሚያቃት የማያቃት ሁሉ ስለ እሷ ወጥቶ ሲያወራ ሲያለቅስ ነበረ እስከ ትላልቅ ኡስታዞች ድረስ። ምናልባት እኔ ነገ የኔ ቀዳ ወርዳብኝ እኔ ወደ አኺራ ብሄድ አንድ ሰው አስታውሰው እንኳን አላህ ይዘንልሽ የሚለኝ ሰው አለ ይኑር ይሆን ብዬ ነው ወላሂ በራሴ ያዘንኩት። የእሷ መሞት ትላንትና ሙና ከኛ እኩያ ናት። ትላንትና እሷ እንደኛ ወጥታ ቪዲዮ ስትሰራ የነበረ፣ ትላንትና ወጥታ ያየችውን ነገር እንደኛ ተው አላህን ፍሩ ስትል የነበረ እህታችን፣ ትላንትና እንደኛ ሰርታ ለፍታ አስጠርታ የምትበላ ሴት ዛሬ ከአፈር በታች ናት። ዛሬ ከቀብር ውስጥ ናት። እስኪ ተመልከቱ። ምናልባት ነገ የኔን የሞት ዜና በድንገት ትሰማላችሁ፣ ወይ ያንቺን የሞት ዜና በድንገት እንሰማለን፣ ወይ ያንተን፣ ወይ የናንተ፣ ወይ የኛን። ለአኑ ሐቅ ነው፣ አልሞት ልሐቅ አሉ ረሱል ሰለላሁ ዐለይሂ ወሰለም። ግን እየተመከርንበት ነው ወይ? መሞታችን እኮ እውነት ነው። የሚያሳስበው ብዙዎቹ እኔ እኮ ሞቴ አይደለም የሚያሳስበው አሟሟቴ ነው። አሟሟት ብቻ አይደለም የሚያሳስበው፣ ከሞት በኋላ ያለው ነገርም በጣም ያሳስባል። ከሞት በኋላ ያለው ነገር በጣም ያሳዝናል። ወላሂ ረሱል ዓለይሂ ሰላቱ ወሰላም ምን ብሏል? የመጀመሪያዋ ቤታችን ቀብር፣ እዛ ውስጥ ያለችው ነገር ካማረልን መንገዳችን ያማረ ነው ብሏል። እዛ ውስጥ ያለችው ቀብር ውስጥ ያለን ነገር ግን አወል መንዚል ላይ እዛ ውስጥ ያለችው ነገር ግን ከተበላሸችብን እንዳለ መንገዱ የተበላሸ ነው ብሏል። ቀብራችን ሊያሳስበን ይገባል።
ሞታችን ብቻ ሳይሆን አሟሟታችን ሊያሳስበን ይገባል። ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? የሰው ልጅ አሉ በሚወደው ነገር ላይ ሲሰራ፣ መስራት የሚወደው ነገር ላይ ይሞታል ብሏል። ነገም አላህ ዘንድ በዛው ነገር ያችን ነገር ይዟት ነው የሚነሳው ተብሏል። ዛሬ እንደዚህ ቪዲዮ እየሰራው እንደዚህ እየጨፈርኩኝ ምናልባት የሆነ ወባ አላህ አውርዶብኝ ወደ አኺራ ብሄድ ነገ አላህ ዘንድ እየጨፈርኩ ልነሳ ነው? እስኪ ተኸየሉ፣ እስኪ ተኸየሉ። አላህ ከሰጠን ትልቁ ኒዕማ ማየት፣ መስማት፣ መስራት፣ መሄድ፣ ማውራት። እኛ ግን በዛ አላህ በሰጠን ኒዕማ አላህን እያመጽ ነው። ነገ አላህ ዘንድ አፍረንና ተናንሰን ስንቆም አላህ ሲጠይቀን ባሪያዬ ሆይ እኔ በሰጠውሽ ኒዕማ በዚህ በዚህ ጊዜ እንዴት አመፅሽኝ ብሎ ሲጠይቀኝ፣ ወላሂ ራሳችሁን ሳሉት እስቲ፣ እስቲ ቆም ብላችሁ ተመልከቱት። በአላህ እንደ ወላሂ ዛሬ ልባችሁ በሙዚቃ ያበደ እህቶቼ ሆይ እስኪ በአላህ ይሁንባችሁ ለደቂቃ እስኪ ለሰኮንድ ለሰኮንድ ቆም ብላችሁ ዛሬ ሙና ላይ የወረደው ነገር በእናንተ ላይ ቢወርድ ኖሮ እንቱ ራዲን ባላችሁበት ሁኔታ አላህን መገናኘት ብትገናኙ ደስተኞች ናችሁ ወይስ ተናንሳችሁ አፍራችሁ ነው አላህ ዘንድ ስምትሄዱት? ሁላችንም ነን እራሳችንን መጠየቅ ያለብን። ወላሂ ሁላችንም ነን ማልቀስ ያለብን ባለንበት ሁኔታ። እኛ በዚህ ሰዓት ባለንበት moment ወላሂ ለሞተ ሰው የምናለቅስበት ሁኔታ ላይ አይደለንም። ሞራሉ እንኳን የለንም። ወደ አዛኙ ጌታ ለሄደ ሰው ማልቀሳችን ራሱ ወላሂ ሞራል የለንም። ለዛ እንኳን ለአነና ማልቀስ ያለብን ለራሳችን ነው። ለራሳችን በዚች ዱንያ ላይ የቀረ ነው በዱንያ ተታለን ላለነው ሰዎች ቺ ዱንያ ምንድናት? ጫወታ ዛዛት አለቀ። እኛ ግን በዚች ተታለን ላለነው ሰዎች ወላሂ እኔ ማልቀስ ካለብኝ ለሞተ ሰው ብዙ ማልቀስ አቆም ያለው አላህ ይዘንለት፣ አላህ ይርሐሙ፣ ኸላስ ምንም ማድረግ አልችልም። ያ ረቢ እኔስ፣ ያ ረቢ እኔስ በምን ሁኔታ ይሁን አንተን መገናኝ? እኔን የሚያሳስበኝ ይሄ ነው። ከተገናኘው በኋላስ እንዴት ነው? ለምትጠይቀኝ ጥያቄ ምን አይነት መልስ ነው ያለኝ? እኔ የሚያሳስበኝ ይሄ ነው። የሞተውማ ወደ አላህ ነው የሄደው፣ ወደ አዛኝ ከእናት በላይ ወደሚያዝነው ነው የሄደው። ወላሂ የሙናን መስማት የሰማው ጊዜ ጓደኛዬ ጋር ሄጄ በጣም በቃ ነገርኳት እያለቀስኩ። በይ እንግዲህ በይ ተዘጋጂ፣ እኛም ፕሮግራም እናውጣ አለችኝ። ለካ ፕሮግራም ማውጣት አለብኝ። እስካሁን ፕሮግራም ያላወጣችሁ፣ እስካሁን ራሳችሁን ያላስታውሳችሁ አላህን ፍሩ። ወላሂ ተመከሩ በአንድ ሰው ሞት። እዚህ social media ላይ የምናውቀው ስንት ሰውን አጥተናል። ስንት ሰው ዛሬ አምና ያ አላህ ከኛ ጋር የነበሩ እህት ወንድሞች ስንት ሰው ዛሬ ከቀብር በታች ነው ያሉት። አላህ ለእኛ እድል ሰጥቶን እዚህ ጋር ስለቆየን አላህን እናምፀው። ያ አላህ ያ ሐባይብ ወላሂ በአላህ ይሁንባችሁ። ለአንድ ደቂቃ ቆም ብላችሁ አስቡ። እኔ አንዴ በቴሌግራም አንዴ በዚህ እየመጣው ምጮ እኔ ነፍስ ቁ አንፉሰኩም ወአህሊኩም ናራ ነው። ሰዎች አላህ ምን አለ? መጀመሪያ ነፍሶቻችሁን አድኑ ነው። እኔ ነፍሴን ብቻ እኮ አድኜ ቁጭ ማለት እችላለሁ። ግን እንተዋወስ። ሁላችንም በጀነት መገናኘትን እንፈልጋለን። ሁላችን አንድ መሆን እንፈልጋለን ጀነት ላይ። አላህ ዱንያ ላይ እህታማቾች ናችሁ አንድ ሁኑ እንዳለን ሁላ ነገም በጀነት አንድ መሆን እንፈልጋለሁ። እኔ ከእናንተ ጋር ነገ ከአርሽ ጥላ ስር ከእናንተ ጋር መሆን እፈልጋለሁ። ምናልባት አላህ አዝኖልኝ በስራ አይደለም በራህመቱ አዝኖልኝ ጀነት ብገባ አይኔ እያየ እህቴ ወደ ጀሀነም እንድትወረወር አልፈልግም ወላሂ። ለዚህ ነው ማለቃቅሰው መጥቼ። ምናልባት ሰልችቻችሁ ከሆነ አፉ በሉኝ። አንዴ በዛ አንዴ በዚህ፣ ላኪን ምን ላድርግ፣ ጨነቀኝ፣ ወላሂ ጨነቀኝ። እኔ እንዴት ነው ያ አላህ እንጃ ወላሂ። እኔ አንዳንዴ ምን አለበት ሂዳያ በእጄ ሆኖ አላህ ፍቃዱ ሰጥቶኝ ምን አለበት እንደዚህ መንገድ ለሳቱ እህቶች፣ በሙዚቃ ላበዱ፣ በድራማ ላበዱ እህቶች ምን አለበት ልባቸውን ባስተካከልኩላቸው ብዬ አስባለሁ። አላህ በሚያዩ ማለት ነው። ስለዚህ ሀባይብ ሳይረፍድባችሁ ንቁ፣ ንቁ፣ እንንቃ። ወላሂ ያለንበት ዱንያ ጠፊ ናት። አገኘን አጣን መሄዳችን አይቀርም ወላሂ። ስለዚህ ይሄንን ነው ማለት የምፈልገው። ወሬ ካበዛውባችሁ አፉ በሉኝ፣ ከሰለቸዋችሁም አፉ በሉኝ። ምናልባት እኔንም አንድ ቀን ልክ እንደዚሁ ታጡኛላችሁ። ግን ዛሬ ላስተላለፍ ሰላሙ አለይኩም ወረህመቱላህ።